ሰላም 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 ኢትዮጵያውያን እንዴት ናችሁ? ፈንቅል፣ yes፣ ፈንቅል ያሸንፋል። ድምፅ ይሰማል? እስኪ ይሰማል ወይ አይሰማም? እስኪ በሉ። ዛሬ ደስ ብሎኝ እየሳኩ ነው። እንግዲህ አጭር መልእክት አለኝ። ሊያ፣ ድምፄ ይሰማል? ሰላምታችሁን እየተቀበልኩ ነው። እግዚአብሔር አክብርልኝ። ሰላም እያልኩ ነው። ድምፄ ይሰማል ወይ? Share share አድርጉልኝ እስኪ፣ አጭር መልእክት አለኝ። ይሰማል። አመሰግናለሁ ሐሰን። ሰላም ዶ ወዲ ሻምበል? ሰላም ሰላም፣ ደሓን እየ፣ ደሓን ደሓን። ከመይ ኣለኹም? እውነት ከስራ ላይ ቆጥቤ በቃ ልግባ ብዬ ብቻዬን ስቄ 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 እና እናንተንም ላካፍላችሁ ብዬ ነው። ለምን ብቻዬን ስቃለሁ? እንዲያው ይሄንን ህዝብ ከጓደኞቼ፣ ከፌስቡክ ጓደኞቼ ጋር share አድርጌ ኢትዮጵያውያኖች ደስ ያለኝ ነገር እንደው ባካፍላቸው፣ እኔም አብሬ ከእነሱ ጋር ብስቅ ብዬ ብቅ ብያለሁ። እንዴት ይዟችኋል? ሰላም ነው ወይ? ይሰማል። ጥሩ፣ እግዚአብሔር ያክብርልኝ። በጣም የማመሰግነው። Share አድርጉ፣ share፣ ሰው እንዲሰማ። አዎ፣ ሰው ገባ ገባ ይበልና መልእክት፣ እኔ ያው ብዙ አላወራም ታውቃላችሁ። እጥር ምጥን ያለች አጭር ጨዋታ ተጫውቼ የምናገረው ዛሬ በታየው ወታደራዊ ትርኢት፣ ይሄ ፓርክ በማስመረቅ የ Republican Guard የተባለው ያሳየውን ወታደራዊ ትርኢት በተመለከተ ህወሓቶች ሲንጫጩ ስላየኋቸው የህወሓት ደጋፊዎች ኡ እያሉ ነው። እና እስቲ በዛ ጉዳይ ላይ ለመናገር ፈልጌ ነው። Share አድርጉ። በዛ ነጥብ ላይ ለመናገር ፈልጌ ነው። ዛሬ በታየው ወታደራዊ ትርኢት ህወሓት ቤት ለምንድን ነው እንደዚህ ጩኸት የበዛው? በጣም አሁን ፌስቡክ ሳይ ዙሬ ዙሬ ህወሓት ቤት ረብሻ ሆኗል። እና እስቲ በዛ ጉዳይ ላይ እኔ ደግሞ እንደ አንድ ኢትዮጵያዊ የዛሬ ወታደራዊ ትርኢት፣ የዛሬ የፓርኩ ምረቃ ይቆይ ግድ የለውም ፓርኩ። እኔ ስለ በወታደራዊ ትርኢቱ ላይ ነው የምናገረው። እና ለምንድን ነው ህወሓቶች ወታደራዊ ትርኢቱን እንደዚህ ያስጮኋቸው? በጣም ጮኋል። እንታይ ኮይኖም እዮም ሎሚ ዝተረኣየ ወታደራዊ ትርኢት ከምዚ ከጸለኩም ዓው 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 ቢልኩም ኣብ መሬት እንታይ ኮይንኩም ኢኹም? ልቀጥል ወደ ዋናው ሀሳቤ። Share አድርጉልኝ ብያለሁ። እና ወገኖቼ እስቲ አዳምጡኝ እስቲ በደንብ አድርጋችሁ። እንደው እኔ እኮ ከየት እንደምጀምረው ግራ ነው የሚገባኝ። ይሄ ለውጥ ከመጣ እንግዲህ ወደ 2 ዓመት ሆኖታል። በዚህ በለውጥ ውስጥ፣ በለውጥ ከመጣ ከተባለ ህወሓት ተቃውሞ ከጀመረ ጊዜ ጀምሮ እስቲ እዚህ ያላችሁ ወዳጆች ታውቃላችሁ፣ ስንት ጊዜ ነው ወታደራዊ ትርኢት ያሳየው ህወሓት? ህወሓት ወታደራዊ ትርኢት ትግራይ ውስጥ ስንት ጊዜ ያሳየ? ስንት ጊዜ ወታደራዊ ትርኢት ያሳየ ህወሓት ለ2 ዓመት ያክል? ማን ነው የሚገጥመን እያሉ ሚሊሻ እያሰለፉ ላውንቸራስ፣ ወታደር የሆናችሁ ታውቃላችሁ። ወታደር የሆናችሁ ደግሞ የምነግራችሁ የታጠቁት መሳሪያ የህወሓት ሚሊሻዎች ወይም ደግሞ የህወሓት ልዩ ኃይል በደርግ ዘመን እኛም ታጥቀነው የነበረ መሳሪያ ነው። ፒኬ መትረየስ፣ launcher፣ ያው ፒኬ መትረየስ የጓድ ነው። በተኳሽ አለው፣ ረዳት አለው። የቡድን መሳሪያ ይባላል። እነ launcher፣ ምሽግ ማፍረሻ፣ ታንክ ማቃጠያ እና ይሄንን ታጥቀው 2 ዓመት ሙሉ ምን ያህል ቀን ነው ትርኢት ያሳዩት? ስንት ጊዜ ነው በትግራይ ውስጥ፣ በትግራይ ከተማ ውስጥ ሰልፍ ያሳዩ ህወሓቶች? ስንት ጊዜ ለ2 ዓመት ያክል ኤርትራ ሊወረን ነው፣ ፌዴራል መንግስት ሊመጣብን ነው፣ አማራ ሊከቦናል፣ እንዲህ እያሉ ህዝቡን ሲያሰልፉ እንግዲህ ያንን ወታደራዊ ትርኢት ያላየ ሰው የለም። 2 ዓመት ሙሉ ምንም የጠየቃቸው ሰው የለም። አንዴ ያስታጥቃሉ ሚሊሻ፣ አንዴ ያስተኩሳሉ፣ አንዴ launcher፣ ምን በ2 ዓመት ውስጥ ታሪክ ያሳዩ። ታሪክ አስታጠቁ። ያን ሁሉ ሰው አስታጥቀው ሚሊሻውን ሲያሰልፉ ሲያስተኩሱ ምን ሲሉ ለ2 ዓመት ያክል። የሚገርመኝ ከህወሓት ደጋፊዎች ውጭ ደግሞ ኢትዮጵያን የምን ሰዎች እንኳ ስንት ሰዎች እንደ ህወሓት ታጥቃለች፣ ህወሓት እንደዚህ እንደዚህ፣ ህወሓት እንደዚህ። ይሄ ምንድን ነው መሰላችሁ? በሌላው ኢትዮጵያዊ ላይ የስነ ልቦናዊ ተጽዕኖ ለማድረግ፣ ሞራል ለመንካት፣ ፌዴራል አይችላቸውም፣ አብይ እኮ ዝም ብሎ ነው የሚደክመው፣ እነሱ እኮ ታጥቀዋል፣ ጉድጓድ ስር የቀበሩት መሳሪያ አላቸው። ሌላው ኢትዮጵያዊ ሁሉ ይሄን ያህል ጦር አሰልጥነዋል፣ እንደዚህ ሆኗል።
ፍራቻ በ2 ዓመት ሙኩል እኛ ወታደር የነበሩ ሰዎች፣ እኔ እንደኔ ወታደር የነበረ ሰው ህወሓት የታጠቀው መሳሪያ፣ ህወሓት የያዘው መሳሪያ አዲስ አይደለም። የምናውቀው ላውንቸር፣ የምናውቀው ክላሽንኮቭ፣ የምናውቀው ፒኬኤም መትረየስ ይሄን ነው ያሳዩ። 2 ዓመት ሙሉ እነሱ እንደፈለጉ ሓዞ ከምዚ ግበሮ ቁርፂ እያሎሚ እምበር ተጋዳላይ እያሉ ሲጨፍሩብን፣ ሚሊኒየም አዳራሽ ድረስ እኳ መጥተው ሲጨፍሩብን፣ ሲያቅራሩብን 2 ዓመት ሙሉ ማንም የተናገራቸው ሰው የለም። ከዛም አልፈው ትግራይ ትመርጽ እንመርጣለን ብለው ትናንትና ያው የጨረባ ምርጫ የጨረቃ ምርጫ አካሄዱ። ዝም ተባሉ። ዛሬ እኔ ያሳቀኝ ነው። ዛሬ የፌዴራል መንግስት ከፓርኩ ምርቃቱ ፓርኩ ማተውት ከፓርኩ ምርቃት ውጪ የታየው ወታደራዊ ትርኢት፣ my God፣ የታየው ወታደራዊ ትርኢት፣ ወታደራዊ አቋም፣ ወታደራዊ ዝግጅት ይሄ በህወሓት ቤት ትልቅ ድንጋጤ ፈጥሯል። እኛ ሊያስፈራ ነው ወይ? ንዓና ከፈራርሕ ድዩ? እኛ ለማስፈራራት ነው ወይ? እንዴ እናንተ 2 ዓመት ሙሉ ምን አደረጋችሁ? እኔ ልንገራችሁ፣ ዛሬ የ Republican Guard ነው የተባለው የታጠቀው መሳሪያ እኔ አይቼው አላቅም። ህወሓት ያሳየን 40 ዓመት ሙሉ የተዋጋንበት፣ የተጋደልንበት፣ ደም የተፋሰስንበት፣ ዛሬ ማንም የትግራይ ገበሬ በለው፣ የአማራ ገበሬ በለው፣ የኦሮሞ በለው፣ ማንም ገበሬ የያዘው መሳሪያ እንዴ ስንት ቀን ነው መትረየስ ተያዘ፣ ክላሽ ተያዘ መንገድ ላይ እየተባለ የሚታየው? አላያችሁም? ስንት መትረየስ ክላሽ ተያዘ። ዛሬ ተራ ገበሬ፣ የአማራው ገበሬ በለው፣ የትግራይ ገበሬ፣ ማንም ገበሬ ህወሓት የታጠቀው መሳሪያ ታጥቋል። ዛሬ በ Republican Guard ያየነው መሳሪያ ግን እኔ አላውቀውም፣ እኔ አላውቀውም። ይሄንን እንግዲህ አስቡት። 2 ዓመት ሙሉ እነሱ ሰርከስ ሰሩብን አናታችን ላይ፣ 2 ዓመት ሙሉ ሲያስፈራሩን ፌደራል ዶ እንታይ ዶ። ዋናው ነገር አንድ ትልቅ ታሪክ መታወቅ ያለበት መጽሐፍ ቅዱሳዊ አንድ አባባል አለ። ንጉሥ የሚድነው በሰራዊት ብዛት አይደለም። ህወሓት የሚድነው በታጠቀው መሳሪያ በያዘው ወታደር አይደለም። ጠቅላይ ሚኒስትር አብይ አህመድም የሚድኑት በያዙት መሳሪያ በታጠቁት አይደለም። በህዝብ ባላቸው ተቀባይነት፣ ህዝብ ካላቸው ድጋፍ አንጻር። ትላንትና እኮ ደርግ የወደቀው ተቀባይነት በህዝብ ስላጣ ነው። ህወሓት ዛሬ እሺ ታጠቀች፣ መሳሪያ ያዘች። እንዴት ነው ወደ መሀል ሀገር የሚኬደው? እንዴት ነው ወደ መሀል ሀገር የሚኬደው? በጎንደር ነው የሚታለፈው? በወሎ ነው የሚታለፈው? እንዴ መሳሪያ ብቻውን እኮ ድል አያደርግም። ዛሬ የጎንደር አማራ ነው ህወሓት መንገድ እየመራ 4 ኪሎ የሚወስድ? ዛሬ የወሎ ወጣት ነው መንገድ እየመራ ህወሓትን ወደ 4 ኪሎ መንገድ የሚመራ? አሸነፋችሁ። እኔ ልንገራችሁ፣ አሁን እውነት ህወሓት እንደምታስፈራሪው ፌዴራል መንግስት ተገዳድራችሁ አሁን አሸንፋችሁ 4 ኪሎ ከገባችሁ የመጀመሪያ የህወሓት አባል መሆኑ እኔ ነኝ። እንደው እናንተ ይሄን ካደረጋችሁ እንዴ አንደኛ ነገር የማይታለም ቅዠት ነው። እንደው እኔ አሜን ብዬ ከዛ በኋላ ስለ ህወሓት መጻፍ ተዋለሁ። አዎ እኛ ጀግኖች ነን፣ እኛ ልዩ ተኳሽ ነን፣ እኛ እንደዚህ ነን፣ እኛ አዎ በጣም በደማችን ያመጣነው ነው። አንደኛ መመርመር አለበት ህወሓት ለምን በረሃ እንደወጣ፣ ህወሓት እውነት ለኢትዮጵያውያኑ ተሰውተዋል ወይ? ይሄ በኢትዮጵያ እያንዳንዱ ታሪክ ይታወቃል። ህወሓት የሻዕቢያን ጉዳይ ለማስፈጸም ኤርትራን ለማስገንጠል ተቋቁሞ ትግራይ ውስጥ ትግራይን ለመገንጠል እስከ 1981 ዓመተ ምህረት የታገለ ድርጅት ነው። ኢትዮጵያዊ ድርጅት አይደለም። ለኢትዮጵያ ብሎ የከፈለ መስዋዕትነት የለም። ህወሓት ንኢትዮጵያ ህዝብ ኢልና ከፊልና መስዋዕትነት ንብሔር ብሔረሰብ ይሄ ሸቀጥ ነው። ይሄ መነገጃ ነው። እና ዛሬ በታየው የ Republican Guard ለምን ታለቃቅሳላችሁ? እናንተ ያ 2 ዓመት ሙሉ ታጥቃችሁ እንዲህ ስተኩሱ አንዴ በዚህ መትረየስ ስታደርጉ ማን ተናገራችሁ? ዛሬ የ Republican Guard ግን ይሄን የመሰለ መሳሪያ ታጥቆ እንዲያው ገልበጥበጥ ከሄሊኮፕተር ሲወርድ ምን ሲል ፍርሒ ፍርሒ ጃው ጃው ጃው። ንዓና ከፋርሕ ድዩ? ንዓና ከፋርሕ ድዩ? እኛ ሊያስፈራ ነው ወይ? ምን ያስፈራራችኋል እንዴ? እኔ በጣም ደስ ያለኝ እውነት እውነት አንዳንዴ ማሳየት ጥሩ እኮ ነው እንዴ። ወታደራዊ ትርኢት ማሳየት ጥሩ ነው። ዛሬ የጠቅላይ ሚኒስትር አብይ መንግስት ያደረገው ትክክል ነው። በጣም የሚደገፍ ነው። ምን ያህል ወታደራዊ አቋሙ የት ጋር እንዳለ፣ ሰራዊቱ ምን ያህል እንደተዘጋጀ ዛሬ በጣም ደስ ብሎኛል። አዎ እናንተ አንገታችሁ ላይ ሽርጥ ጠምጥማችሁ በዚህ መትረየስ በዚህ ላውንቸር 2 ዓመት ሙሉ የኢትዮጵያን ስታስፈራሩ መጣን እንደዚህ ልናደርግ ነው እንደ የለም ቁጭ እንደማትችሉ የዛሬው አጭር ወታደር ለዛም አጭር እኮ ነው፣ ትንሽ ነው የታየው፣ ትንሽ ወታደር ነው የታየው ትንሽ ወታደራዊ ትርኢት ነው። ይሄ ግን አስጨነቃችሁ። ይሄ አስበተበታችሁ። እንደ በዓል ጨረቃ፣ እንደ በዓል ጨረባ እንዴ መቼም ከገባሁ አልቀር ደግሞ ልቀጥልበት። በዚህ ትናንትና ስለ ምርጫው ደግሞ እንደው ስለ ምርጫውም ትንሽ እንበል አይደል? እኔ እኮ እንደ ህወሓት ሰው በግል ይዋሻል፣ በድርጅት ይዋሻል። ሰው እንዲህ ተሰባስበው አብረው anyway በጣም በጣም ሰው የሚባል ነገር ሰው ያው ይዋሻል። ሰው የማይዋሽ ሰው የለም። እንደው እግዚአብሔር የረዳው ሰው የተወሰነ ሰው ይዋሻል። የሆነ ነገር ላይ ሰው ለማስታረቅ የሚዋሻል። እኔ ስንት አይነት ውሸት ታይቷል። እንደ ህወሓት ውሸታም፣ እንደ ህወሓት አሉባልተኛ፣ እንደ ህወሓት ሟርተኛ አይቻላል። ትናንትና እቺ ሊያ የምትባለው የእነሱ ኮሚኒኬሽን እነ ጌታቸው ረዳ የትግራይ ህዝብ ወይ ጣጣ ወይ ትግራይ ህዝብ፣ የትግራይ ህዝብ ያገኘው መከራ እኮ፣ የትግራይ ህዝብ ያገኘው መከራ እኮ ማንም አላገኘም። ይሄ ምርጫ አሉ፣ ይሄ ምርጫ ብሔር ብሔረሰቦች ይማሩበታል። ብሔር ብሔረሰቦች ከዚህ ምርጫ ይማራሉ። ኢትዮጵያውያኖች ይማራሉ። ዓለም ከዚህ ምርጫ እየተማረ ነው። ይሄ ውሃ ያስጠጣል። ሰምታችኋል። ትናንትና ዓለም ሁሉ የህወሓት ምርጫ በመደነቅ አይቷል። ትናንትና ዓለም ሁሉ እንዴት አይነት ቀልደኞች ናቸው! አሁን የዓለም ህዝብ ትናንትና ብሔር ብሔረሰቦች ማቷቸው ብሔር ብሔረሰቦች ብሏል። የኢትዮጵያ ብሔር ብሔረሰቦች ከኛ ይማራሉ አሉ። ዓለም ሁሉ ከትግራይ ምርጫ ተምሯል። ዋይ! እንዴት ነው ዓለም አሁን በህወሓት ምርጫ ይማራል እንዴ? 97% ወጥቶ ህዝቡ እንዴ! እናንተ እኮ 100% ለ27 ዓመት ሙሉ 100% ተመርጠናል እያላችሁ ኢትዮጵያን ስትገዙ የነበራችሁ እኮ ነው። ዛሬ ደግሞ 99% ነው፣ 97% ህዝቡ ወጣ። ደግሞ ደስ ይላችሁ። የጌታቸው ረዳ የሚባል እብድ ደግሞ አለ። ቀምቅሞ ነው እሱ መግለጫ የሚሰጠው። የኤርትራ ህዝብ የሚያክል ህዝብ ነው ወጥቶ። የኤርትራ ህዝብ ስንት ነው? ምን ታውቃለህ አንተ? አሁን የኤርትራ ህዝብ ቁጥሩ ኤርትራውያኖች የሚያውቁት የኤርትራ ህዝብ ብዛት ከኤርትራ ውጪ ሊያሰው ሊያውቅ አይችልም። እና የኤርትራ ህዝብ የሚያክል ሰው ወጥቶ ነው መግለጫ ይሰጥ። በአንድ በኩል ኤርትራ ውስጥ ደግሞ ሰው የለም። ኣታታ ኢና ንገብሮ ኣታ ናትኩም ወዲ የብል ዓለም ሲ ካባኹም ተማሂሩ ዓለም እኛ ላይ እንደፈረደብን ብሔር ብሔረሰቦች ተማሩ ብላችሁ እኮ ዝም ብትሉ ጥሩ ነው። ትናንትና የነበረው ምርጫ ዓለም ተማረችበት። ሰው ትስቃላችኋል። እዚህ ዓለም ተማረ፣ አሜሪካ ተማረች፣ እንግሊዝ ተማረች፣ ጣሊያን፣ አውሮፓ፣ ሁሉም ምዕራባውያን አለች። ያቺ ማናት ከፌዴሬሽን ምክር ቤት ተባራ ሄደችው ኬሪያን ኬሪያን የምትባል ሰውየው ምዕራባውያን ሁሉም ዓለም ሁሉ ወደኛ ነው አለች። እና አህዳዊ ስርዓት የፌዴራል መንግስት ወገቡን የሰበር ነው። ዓለም ሁሉ ከኛ ተማረች። ዓለም አሁን ከህወሓት ምርጫ ይማራል። ዓለም ደግሞ ዋይ ዋይ፣ ሌላ ደግሞ የሚያስገርመው ምንድን ነው? ኤርትራውያኖች ከኛ ተማሩ። ኤርትራውያኖች ምርጫ ከህወሓትም እንዴ ኢሳያስ እኮ የሌለት ይሻላል። ህገ መንግስት የሌለው ምናምን በቃ መንግስት ብሎ እኮ ህዝቡን እንዴ ምንድን ነው የሚማረው እኮ ህወሓት እንዴ? ትግራይ እኮ 32 ዓመት 30 ስንት ዓመት እኮ ከህወሓት ከ1980 ዓመተ ምህረት ጀምሮ ዘር ከወጣ ጊዜ ጀምሮ ሌላ ነገር ያላየ ህዝብ እኮ ነው እንዴ። ሌላ ነገር አሁንም ምርጫ የገባ ከልጆቹ ጋር ነው። ከአረና ጋር አይደለም፣ ከትዴን ጋር አይደለም። እንዴ ምርጫ የገባው ከልጆቹ ጋር እንዴ? ከነተ ማነው ባይቶና ሳውና ሳልሳይ ወያኔ ከልጆች ጋር እኮ ነው ምርጫ የገባው። ልጆቹ ሰብስቦ ነው ምርጫ የገባው። እንዴት ነው ከዚህ ዓለም የሚማረው? ዓለም የሚማረው እኮ በተለያየ አይነት ሀሳብ ያሉ ሰዎች አንድ አይነት አቋም ያላቸው በአማራ ህዝብ ይሁን በሌላው ኢትዮጵያዊ ላይ ይሁን በአጠቃላይ አንድ አይነት አመለካከት ያለው ነው ለምርጫ የቀረበው። ምን አሁን በባይቶና በህወሓት መካከል ምን ልዩነት አለ? ይሄ የትግራይ ነፃ አውጪ የሚል እብዱ ማነው? መሐሪ ዮሐንስ፣ በመሐሪ ዮሐንስ የሚመራውና ምን ልዩነት አለ? እነሱ ምንድን ነው ይሄ በሬ ምንድን ነው አሉ። የበሬ እንትን ሲሄድ ውሻው ከኋላ ከኋላ መቼ ወርቅልኝ ብሎ እንደሚከተለው እንደዛ ነው። ባይቶና እነዚህ ምናምን እነ መሐሪ ልክ ህወሓት ኋላ ኋላ እንደው ተንጠባጥበው ህወሓት ምናምን ከራራላቸው። ከአሁን በፊት ኢትዮጵያ እያለ 100% ነበር የሚያሸንፍ። አሁን ከራራላቸው። ምናልባት ህወሓት 96% አሸንፈናል ብሎ አራቷ አንዷ ለባይቶና፣ አንዷ ለሳውና ሳውና የሚባለው አንዱ ደግሞ ለምናምን ለአሲም አንዷ ምናልባት 97ቱ ለራሱ አንዳንድ ይሰጣቸው ይሆናል። ያ የታወቀ ነው። በተረፈ ወዳጆቼ ኢትዮጵያ ይኸውላችሁ፣ ኢትዮጵያ ዳግም በህወሓት እጅ አትወድቅም። እኔ ጠቅላይ ሚኒስትር አብይ ሰዎች ሲቃወሙ ምናምን መብታቸው ነው። ግን የሚያሳዝኑኝ ግን በህወሓት ጫማ ሆነው ከህወሓት ጋር ሆነው አብይን የሚቃወሙ፣ እኔ ከህወሓት በላይ የምጠላው ማን ታውቃላችሁ? ከህወሓት በላይ የምጠላው፣ እኔ ከህወሓት በላይ የምጸየፈው፣ ከህወሓት በላይ የምጸየፈው ከህወሓት ጋር ወግኖ አብይን የሚቃወሙ፣ ከህወሓት ጋር ሆኖ ህወሓት በቆመበት ጋር ቆሞ አብይን የሚቃወም በጣም በጣም ከህወሓት በላይ እጸየፈዋለሁ። ግን እንዲሁ ለብቻው አብይን ቢቃወም በቃ አቋም ነው፣ ብልጽግና እንደዚህ ነው እንደዚህ ነው ቢቃወም መብቱ ነው። እኔ አከብራለሁ የእሱን መብት። ግን ከህወሓት ጋር ሆኖ እንዴት ሰው ጠቅላይ ሚኒስትር አብይን ይቃወማል? ከህወሓት ጋር ህወሓት በቆመበት ጫማ ቆመ። ዋ፣ ህወሓት እኮ ሽፍታ እኮ ነው እንዴ! ህወሓት እኮ በጥበብ እንደው ጠቅላይ ሚኒስትር አብይ ብልጽግና በጥበብ ፈንቅሎ አውጥቶ እዛ ወረወረልህ እንጂ እኮ ህወሓት እንዴ! ዛሬ እኮ ሀገራችን የሚያተረማምሳት ህወሓት ተክሎት የሄደው ህገ መንግስት ነው። ዛሬ እኮ መከራ እያየን ያለ ነው ህወሓት በዘረጋው ስርዓት እኮ ነው። ህወሓት በዘረጋው ስርዓት ነው መከራ እያየን ያለ ነው። እና ወገኖቼ አሁን ወደ ሌላ ጉዳይ ሳልገባ ዋናው ትልቁ ደስ ያለኝ ነገር የዛሬ ወታደራዊ ትርኢት በጣም ወድጀዋለሁ። የዛሬ ወታደራዊ አቋም፣ የዛሬ ወታደራዊ ዝግጅት 2 ዓመት እንዴ ዛሬ የታየ ወታደራዊ፣ ቅድም ፍቅር ያሸንፋል ጓደኛ አለ ፌስቡክ ምን አለ? ዛሬ የታየ ወታደራዊ ትርኢት አለ ህወሓት ለ2 ዓመት ይሄ ሚሊሻን ክላሽንኮቭ አሸክማ የያዘችው በቃ በእነሱ ፊት የመፋቂያ ያክል ነው። መፋቂያ ታውቃላችሁ? የጥርስ መፋቂያ እንዴ 2 ዓመት እኮ ጉዳት እንዴ! አሁን ይኸው በዚች እናንተ እንዳ ወታደራዊ ትርኢት ተሳዩ ሙሉ ቀን ነው። ሙሉ ቀን አሰልፋችሁ ወዲህ አሰልፋችሁ ወደዛ፣ ወደ አድዋ፣ ወደ አዲግራት፣ ወደ ተንቤን፣ ወደ እንደም። ዛሬ ግን አዲስ አበባ ውስጥ ትንሽ ወታደራዊ ትርኢት ከሄሊኮፕተር ዘለሉ፣ ሰልፍ አሳዩ፣ ትንሽ አኩራ እቺ ሸርበትበትበትበት ንዓና ከፋርሑ ድዩ? ዋ እናንተ ቆይ ማስፈራራት ለእናንተ ብቻ ነው የሚፈቀደው? ቆይ ማስፈራራት ለህወሓት ብቻ ነው የሚፈቀደው ማስፈራራት? እንደው እናንተ እንደምትሉ እኮ አሁን ዛሬ የታየው ማስፈራራት ቢሆን እናንተ 2 ዓመት ሙሉ ፌዴራል ውስጥ ታስፈራሩ፣ የኢትዮጵያ ውስጥ ታስፈራሩ። ዛሬ ማስፈራራት ነው የምትሉ እንዴ? ለእናንተ ብቻ ነው የሚፈቀደው ማስፈራራት? ለዛም በማታውቁት መሳሪያ እንዴ? እኛ አናውቀውም መሳሪያ፣ እኔ አላውቀውም መሳሪያ እኮ አልኩ። እኔ ይህን መሳሪያ አይቼ አላቅም። ዛሬ የሪፐብሊካን ጋር የታጠቀው መሳሪያ አላየሁትም፣ አይቼ አላቅም። እናንተ ከያዛችሁት ክላሽ፣ እናንተ ከያዛችሁት ላውንቸር፣ እናንተ ከያዛችሁት ዝም ብሎ ተራ ገበሬ ማንም ሓረስታይ ዝሓዞ ኮይኑ ሎሚ መትረየስ ካላሽን ወይ ኣብይ ኣብይ ኣይ ኣብይ ኣይ ኣብይ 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 ኣታታታታ ጠቅላይ ሚኒስትር ኣብይ እውነት ረጅም ዕድሜ ያህል አንተ በእውነት ኣብይ፣ እኔ በእውነት ኣብይ ጠቅላይ ሚኒስትር ኣብይ ኑርልኝ፣ ኑርልኝ፣ ኣብይ ኑርልኝ። እኔ ጥፋት ካየሁም እቃወማለሁ። እንደዚሁ ማሽቃባጥም እንዲህ ሽቅጥቅጥ ማለትም አልወድም። ግን ጠቅላይ ሚኒስትር ኣብይ ግን በፍጹም ከህወሓት ጋር እንኳን ሊዋደር ይቅርና በፍጹም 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 የማይመሳሰል ነው። እግዚአብሔር እንዳው ከነሱ መሃል ይሄን ሰው ከነሱ መሃል አድርጎ እንደዚህ መዞ አውጥቶ እነሱን በንብርክክ ሲያስከልኝ በጣም አንጀቴን የራሱ ደስ ብሎኛል። ዛሬ ተጨንቋቸዋል። እነ ስብሐት ነጋ፣ እነ ጌታቸው ረዳ ማክስን እንኳን እንደዚህ ገልብጦ ለጆሮ ይሁን ለአፍንጫ ግራ እስከሚገባቸው እንደዚህ ግራ ያጋባልኝ አብይ፣ አብይ ኑርልኝ። ደግ አድርጓል። እንኳን አሳየ ወታደራዊ ትርኢት። ዛሬ የታየ ወታደራዊ ትርኢት ደስ ብሎኛል። አዎ እናንተ 2 ዓመት፣ 2 ዓመት ሙሉ ንስኻትኩም መን ሓቲትኩም? 2 ዓመት ሙሉ ክተፈራርሑ ካላሽን በዚ ሒዝኩም መትረየስ በዚ ሒዝኩም እዚ ኩሉ ክትገብሩ መን ሓቲትኩም? ሎማዓልቲ ንዓና ከፈራርሕ ድዩ? እኛ ሊያስፈራ እንዴ? ለምን አያስፈራህም እንዴ? ማወቅም አለብህ እንጂ እንዴ። ወታደራዊ ዝግጅት እንዲያው ዝም ብሎ ሲለፈልፍ ግና እንዴ እውነት ነው። ጠቅላይ ሚኒስትር አብይ ጦርነት አንፈልግም ብሏል። ጦርነት ማንም አያተርፍም። ግን ገፍታችሁ ከመጣችሁ እንዴ ይሄ እንደማትማሩ ማወቅ አለባችሁ። ገፍታችሁ ከመጣችሁ እንዲያው እንተኩሳለን ካላችሁ ማን ይተዋችኋል? አሁን በቀጣይ ምርጫ አለ። ያንን ምርጫ እንሳተፍም ምናምን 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 ካላችሁ ከዛ የሚከተለውን ደግሞ ታውቁታላችሁ። እንግዲህ ዛሬ ያያችሁ ወታደራዊ ትርኢት ህወሓት ላይ ይውላል ማለት ነው። ህወሓት ላይ የትግራይ ህዝብን በማይነካ መልኩ ቀላል እኮ ነው። ቀላል ነው፣ ዘዴ አለው። ለዚህ እኮ ነው ሚሊሻውን በየምሽግ ጉድጓዱ በየቦታው ኬላ ፍተሻ። አሁን ትግራይ ውስጥ አሉ መቀሌ በየሄድክበት መታወቂያ አለ፣ መታወቂያ መታወቂያ፣ በየቦታው ፍተሻ ነው። በየቦታው በቃ ከዚህ በላይ ሞት አለ? ከዚህ በላይ ህዝብን እያስጨነቃችሁ፣ ከዚህ በላይ ህዝብን እያስፈራችሁ እስከ መቼ ትቀጥላላችሁ? አሁን ቆይ ምንድን ነው አጀንዳው? ቀጥሎ አሁን ምርጫ አለቀ። ቆይ ምንድን ነው አሁን? ና ንዓይ ድኻ ወዲ ሓጣሪት ኢልካ ንዓ፣ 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 ንዓ። እናቴን ሰደብ አይደል? ና፣ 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 ና እስቲ፣ ና እስቲ፣ ብሎክ ደግሞ አንዳንዴ እኮ ጥሩ ነው ይሄ ባን ማድረግ። ቆይ እስቲ ወገኖቼ፣ ዳግም እንዳላይ እዚህ ጋር፣ የስ። አዎ፣ አዎ፣ አዎ። አይ፣ ፌስቡክ እንደው የተባረከ እኮ ነው። አዎ፣ ና እስቲ፣ ና፣ ንዑ እስኪ ንዑ። ምርጫውን በተመለከተ ና፣ ተሳዳቢ ካለ ትባረራለህ። ብሎክ። አዎ፣ የት አባት ስድባቸው ራሱ እኮ ነውራቸው አያድርስ ነው። አዎ፣ ይሄ እናትን አባትን ማይሳደብ ማባረር ምን ይሰራል? ምን ይጠቅማል? ዛሬ ተናዳችኋል፣ ይገባኛል። ወታደራዊ ትርኢቱ ዛሬ፣ ንዓ፣ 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 የህወሓት ባንዲራ አድርገህ ወዲ ባንዳ፣ ንዓ፣ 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 ወዲ ባንዳ፣ ወዲ ባንዳ፣ እኔ ባንዳ አይደለሁም። ብሎክ፣ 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 ብሎክ። ያ፣ ንዑ እስኪ፣ ቆይ፣ ቆይ፣ ብሎክ ይሻላል ዛሬ፣ ቆይ። ንዓ እስኪ። ንዓ፣ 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 ሕዚ እቶ፣ እቶ እስኪ፣ ንዑ፣ ንዑ እንዳማይ፣ ሕዚ ተጻረፉ እስኪ፣ ሕዚ፣ ንዑ፣ ጸርፊ ምጹ እስኪ። ካልኣይ መዓልቲ የለን፣ ብሎክ ክነሰናብተኩም። አዎ፣ እንደዚህ ዝም ብሎ የሚቃወማም ችግር የለም። የሚቃወም ተቃወም፣ እንደፈለግ መቃወም ትችላለህ። ግን ስድብ ይሄ ምናምን ምናምን ትሳደብ ከሆነ ብሎክ። ና፣ ንዑ፣ ንዑ፣ እተው፣ እተው፣ እስኪ ወዲ ሸርሙጣ፣ ና እስኪ፣ ና፣ ና፣ ዝሓወይ፣ ና፣ ና፣ ካልኣይ መዓልቲ ገጽካ ይኸውልካ፣ ጥፋእ ካብዚ፣ ጥፋእ፣ ችድ፣ ችድ። እወ፣ ችድ፣ ጥፋእ። ና፣ ግባ፣ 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 ግባ በሉ። ኣለና ፈንቅል ይስራል። ኣታ ንዓ እስኪ፣ ንዓ። ወዲ ኣድጊ፣ ንዓ፣ ንዓ፣ ንዓ ደኣ፣ ንዓ፣ ንዓ ዝሓወይ፣ ንዓ ደኣ ዝሓወይ፣ ንዓ። እተው፣ እተው። ገባ፣ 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 ገባ እስቲ በላቸው። ንዑ እስቲ፣ ንዑ። ንዓ፣ ኣታ ንዑ እንዶ፣ ንዑ እንዶ፣ እተው፣ ንዑ እስቲ፣ ንዑ ተጻረፉ፣ ንዑ፣ ንዑ እተው፣ ተጻረፉ እስኪ ንዑ። ንዑ ደኣ። ንዑ እተው እንዳ ማለት፣ ንዑ፣ ንዑ፣ ንዑ ደቂ ስብሓት ነጋ፣ ንዑ። ና፣ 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 እወ፣ ና፣ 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 ንዓ ግርማይ፣ ግርማይ፣ ንዓ እስቲ፣ ንዓ ግርማይ፣ ንዓ ግርማይ፣ ግርማይ፣ ንዓ እስኪ ግርማ ከይጥፋእ፣ ንዓ እስኪ፣ ንዓ ጥፋእ፣ ኺድ፣ ኺድ፣ ተኣለ፣ ተኣለ፣ ተኣለ እንዳ ሓዋሓት። ኣይ፣ መበለኩ ነው እንጂ፣ ንዓ፣ ንዓ እስኪ፣ ንዓ። እወ፣ ንዑ፣ ንዑ፣ ጥፉ ዳ፣ ጥፉ። ፈርጣጭ፣ አይ፣ ይሄ ያስቦልክ፣ ፈርጣጭ አያሰድብም። ባንዳ፣ ይሄም አያሰድብም፣ ግድ የለም። ይሄ እናት አባት ብልግና የሚሳደብ ነው። አዎ፣ ይሄ ዝም ብሎ እንትን ተዋቸው፣ እባክህ፣ ልተዋቸው። እሺ። እዋ። ፈርጠ ከሀገር የጠፋ። ኖ፣ ኖ፣ ይሄ ምንም አያስብም። ደደብ ኣድጊ። አይ፣ ተዋቸው። ይሄ ብልግና የሚሳደብ ግን ሰው ጠቁሙኝ። ይሄ ኣድጊ ምናምን፣ ግድ የለም። እዚ ደሓን፣ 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 እዚ ደሓን፣ ደሓን። ተራ ስድብ አያስቦልክም። ንዓ፣ ንዓ፣ ንዓ እስኪ። ኦኬ፣ ፈርጣጭ ነህ። አይ፣ ችግር የለም። ፈርጣጭ ነህ፣ ችግር የለም። ፈርጣጭ ነህ፣ አያስቦልክም፣ ግድ የለም። ቆይ፣ ቆይ፣ እንታይ ጌርኩም ኣብይ ሎመዓልቲ? ወይ ኣብይ፣ ኣብይ በቃ የ10 ደቂቃ ወታደራዊ ትርኢት እንደዚህ ያስበረግጋችሁ። እናንተ 2 ዓመት ሙሉ እንዲህ ስታቅራሩብን፣ እምበር ተጋዳላይ እያላችሁ ስትሸልሉ፣ ስትፎክሩ። ወይ፣ ወይ ኣብይ አንጀቴን አራሰው። ምርጫቸውን ትናንትና ደስ ብሏቸው ምርጫ ዛሬ አረከሰባቸው በዚህ በትንሿ ወታደራዊ ትርኢት። አይ፣ አይ። አቤት፣ አቤት፣ አቤት ወዳጆቼ፣ እኔ ደስ ብሎኛል በእውነት እንዴት ደስ እንዳለ። በቃ የ2 ዓመት የእነሱ ፕሮፓጋንዳ ዛሬ በ30 ደቂቃ ውስጥ እኮ ነው የረከሰችው። 2 ዓመት ሙሉ፣ ቆይ፣ ኢትዮጵያን እዚህ ያላችሁ ታያላችሁ፣ ፌስቡክ ላይ 2 ዓመት ሙሉ ታጥቀው መትረየስ ሲያሳዩን፣ ላውንቸር ሲያሳዩን፣ የሆነ ነገር ሸራ ጠቅልለው መድፍ ደግሞ እኮ በመኪና ተጭኖ ሲሄድ አይቻልም። መድፍ ነው ብሎ ባለፈው የሆነ የለስላሳ መጎተቻ ነው አሉ። እሱ ጭኖ ሸራ ጠቅልለው ያው ሊያስፈራሩ እኮ ነው። ይሄ አለ፣ ይሄ አለ ሲሉ ዛሬ ወንድሜ ከሄሊኮፕተር ዱብ ዱብ የሆነ መሳሪያ ራሱ መሳሪያው ደብረጽዮን ነው የሚያክለው። ይሄ እንትን ሪፐብሊካን ጋርድ ያጠው እሱን ታጥቀው ምናምን የሆነ ተጠምዶ በሲያዩ እኛ ሊያስፈራ ነው ወይ? እናንተስ? እናንተ ቆይ ምን ስታደርጉን ነበር? ስታጽናኑን ነው? ስታበረታቱን ነው? 2 ዓመት ሙሉ ተሸክማችሁ ምን ስታደርጉን ነበር? እስኪ ንገሩና እስኪ። እስኪ ንገሩና፣ 2 ዓመት እንታይ ጌርኩም ንስኻትኩም? 2 ዓመት ሙሉ ብረት ክተዋጣውጡ፣ ክተዋጣውጡ፣ ሕዚ ሎም መዓልቲ እዚኣ ስለ ዝገበረ ንዓና ከፈራርሑ ድዩ? ንዓና፣ እዋ፣ ናይ ግድን፣ ዋ፣ መንግስት እኮ እዩ እንዴ። መንግስት መሆኑ ማወቅ አለባችሁ እንዴ። ውጊያ አንከፍትም ምናምን ማለት እኮ ልክ ነው፣ ግን እንዲህ ልቅ ስታጡ ግን የሆነ ያሳያቸዋል። ዛሬ የትናንትናው ምርጫ ማርከሻ ነው። የዛሬ ወታደራዊ ትርኢት ይሄ ነው። እንደዚህ ነው ዝግጅታችን። ለሚቀጥለው አንድ ዓመት በኋላ ነው፣ ከ10 በኋላ ምርጫ ሲካሄድ እንሳተፍም እንደዚህ ምናምን ካላችሁ የሚከተላችሁ ይሄ ነው። ያው ዛሬ ትልቅ መልእክት ነው። የዛሬ ወታደራዊ ትርኢት የፌዴራል መንግስቱ ትልቅ መልእክት ነው። ዝግጅቱ አለን። የፌዴራል መንግስት ብቃት አለው። ኢትዮጵያ አትፈርስም። ህወሓት ታሪክ ይሆናል እንጂ ኢትዮጵያ አትፈርስም። ይሄን ያህል ብቃት አለን፣ ይሄን ያህል ዝግጅት አለን ነው የሚለው። ህወሓት ደግሞ ወራሪ ጠላት አሸነፋችሁ አታውቁም። ከማን ጋር ነው የምትወዳደሩት? የቀድሞ ወታደር ደርግ ደርግ የምትሉ ደርግ ኢትዮጵያ ነው የነበረ ሰራዊት ነው። ደርግ ደግሞ ሻዕቢያ እጅ አለበት፣ የኦነግ እጅ አለበት፣ የኢህአፓ እጅ አለበት፣ ህወሓት እጅ፣ ብዙ ነገር ነው የጣለው ደርግ። እናንተ ብቻ አይደለም የጣላችሁ። እሱ አልኩም ደርግ ከምዚ ገበርናዮ ትማሊ ትላንትና ያሸነፍናቸው። ዋይ ዋይ፣ በትላንትና አይኖርም ዛሬ። ትላንት ዛሬ አይደለም ወንድሜ፣ ትላንት ላይ አትኖርም። የትላንት ታሪክ ለዛሬ ድል አይሆንም። የትላንት ታሪክ ዛሬ አያቆምም። ትላንትና ዛሬ አይደለም እንዴ። ትላንትና የኢትዮጵያ መሪ ፕሬዚደንት መንግስቱ ኃይለማርያም ነበሩ። ዛሬ ጠቅላይ ሚኒስትር አብይ አህመድ የሚባል አለ እንዴ። ምን ነካችሁ? በትላንትና አይደለም። ዛሬ ምንድን ነው? የኢትዮጵያ ሕዝብ ይተባበራችኋል ወይ? ትላንት የኢትዮጵያ ሕዝብ ተባብሯችኋል። መንገድ እየመራ ስትመጡ ምን እያለ ስንቅ እያቀበለ የጎንደር አማራ በለው የወሎ በለው ተባብራችኋል። ዛሬ ማን ይተባበራችኋል? ዛሬ ጎንደር አያሳልፋችሁም፣ ዛሬ ወሎ አያሳልፋችሁም እያልን እኮ ነው ያልናችሁ። ኢትዮጵያ ትፈርሳለች። አቤት አቤት፣ ትዳሩ የፈረሰ ሁሉ ኢትዮጵያ ትፈርሳለች። አታታታ ጎረታ፣ አታታታ ጎረታ። በሉ ወገኖቼ ይብቃኝ። ስለነበረን ጊዜ ከእናንተ ጋር በጣም ነው የማመሰግነው። ንገር ልክልካቸው ድሬ ህዋ ምን መንገር ነው እንጂ ወደ ቆናኒት ደሓን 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 ደሓን። ኣይ እዚ እኳ ደሓን ይፀያየበር እንታይ እዩ ግድሽጋ። እሺ ደግሞ ዛሬ ብዛታቸው ከየት የመጡ ዛሬ? ነገር ሎምዓት መን ይፈትሕ ሄድኩም እንዴ? ዛሬ በጣም ብዛት አላቸው። እመነኝ ከዛሬ 3-4 ወር ውስጥ የለም ይሄ ድምፅ። ኢህአዴግ የወደቀው 100% አሸንፊያለሁ ብሎ መጨረሻ፣ ህወሓት ደግሞ አሁን ነገ 98% ነጥብ ምናምን ፖይንት 100 መቼም አይሉ። ምክንያቱም ያ አንድ ለባይቶና ይሰጣሉ፣ አንድ ደግሞ ለዚህ ናወት ነው ምናምን ይባል እንጂ 100% አያደርጉም። ያው 98% ያደርጋሉ። በተረፈ ወገኖቼ ያው መልእክቴ ሰምታችሁኛል። እነሱ ስለተበሳጩ አብይ እኛ ሊያስፈራራ ነው ወይ ወታደር ትርኢት ያሳየው ምናምን አሉ። ወታደራዊ ትርኢት ያየው እነሱን ለማስፈራራት አይደለም። ፌዴራል መንግስቱ ብቃት እንዳለው፣ ፌዴራል መንግስቱ በ2 ዓመት ውስጥ ብዙ ነገር እንደሰራ ይሄ ማሳያ ነው። ወታደራዊ ብቃት ያሳየው ዛሬ የእናንተ ሚሊሻ ይሄንን መገዳደር አይችልም። የህወሓት ሚሊሻ ይሄንን ማቆም አይችልም። ይሄ ለማለት ነው። ዋነኛው ነገር እዛም ስትደርሱ እኮ ነው። እዛም ስትደርሱ ነው። አዲስ አበባ እኮ ስትደርሱ እኮ ነው። እዛ ሰራዊት ጋር ለመድረስ እኮ ብዙ ነገር አለና እዛም ስትደርሱ ነው። ስለነበረን ጊዜ አመሰግናለሁ። እግዚአብሔር ያክብርልኝ። ኢትዮጵያ በነጻነት ለዘላለም ትኖራለች። እነ ኦነግ ሸኔ፣ እነ ህወሓት ኢትዮጵያን አያፈርሱም። በእነሱ መቃብር ላይ ኢትዮጵያዊነት ታብባለች። ብሔር ብሔረሰቦች በሏቸው፣ ሃይማኖት በሉ፣ በእኩልነት የምንኖርባት ኢትዮጵያ። እነሱ እንደሚሉት አሃዳዊ የሚባል የለም። አሃዳዊ የሚባል አናቅም። እኔ አሃዳዊ ስርዓት ሊያመጡ ማን ነው አሃዳዊ ስርዓት እንዴ? ሰው በቋንቋው በባህሉ እንዴ ምን ነካችሁ? እንደዚህ አይነት ነገር የለም። እንኳን በዚህ ጊዜ በደርግ ጊዜም አሃዳዊ ስርዓት አልነበረ። እናንተ ናችሁ አሃዳዊ እያላችሁ ከየት እንደምታመጡ። አንድ ባንዲራ፣ አንድ እምነት፣ አንድ ሃይማኖት፣ አንድ እውነት ነው። አንድ ባንዲራ ያስፈልጋል። አንድ ሰንደቅ ዓላማ ነው። አንድ ሀገር አንድ ሰንደቅ ዓላማ አለበት። ዝም ብለህ ይሄ ብሔር ብሔረሰብ ጨርቅህን እየጎተትክ ምናምን ቀይ ጨርቅ ምናምን ይሄ እሱ ወደዛ ጣለው እባክህ። ኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ፣ ከዛ ውጪ የለም። እናመሰግናለን ስለነበረን ጊዜ። ወዲ ሻምበል ዘብሔረ ኢትዮጵያ በዛሬው ሰልፍ ደስ ብሎኛል። በወታደራዊ ትርኢት የህወሓትን የ2 ዓመት የጉራ የሰልፍ ትርኢትን ያከሸፈ ያረከሰ ሰልፍ ነው ብያለሁ። አመሰግናለሁ።